ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ረጅሙን ጉዞ ጥንቱን አውቄ ተነስቻለሁ ትጥቄን አጥብቄ መብት ነጻነት እስኪሆን አቻ ተነስቻለሁ ለድል ዘመቻ። ልሙት ልሰዋ ደስ ብሎኝ ስቄ ለሀገሬ ክብር እኔ ወድቄ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ሴራው፣ ሴረኞቹና ተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የግንቦት 8 ቀን 1981 ዓ.ም ወታደራዊ መፈንቅለ መንግስት ሙከራ። ደራሲ ሻምበል ኢዮብ አባተ እንዳለ፣ ተራኪ ሐምዛ አብዶ።
ጀነራሎቹ፣ ሴራው፣ ሴረኞቹና የተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የወታደራዊ መፈንቅለ መንግስት ሙከራ እውነተኛ ታሪክ። ግንቦት 8 ቀን 1981 ዓመተ ምህረት። የመጽሐፉ አዘጋጅ ሻምበል ኢዮብ አባተ፣ ተራኪ ሐምዛ አብዶ። አስመራ በሚገኘው የሁለተኛው አብዮታዊ ሰራዊት ዋና አዛዥ በሜጀር ጀነራል ደምሴ ቡልቶ የሚመራው የመፈንቅለ መንግስት ሙከራ ምን ይመስል እንደነበር በጥቂቱ ተመልክተናል። ዛሬ ደግሞ የዚህን ታሪክ ተከታይ እነሆ አብረን እንከታተል።
ሁለተኛው አብዮታዊ ሰራዊት መምሪያ ለስብሰባ የተጠሩት የሁለተኛው አብዮታዊ ሰራዊት ፖለቲካ መምሪያ ምክትል ኃላፊ ማለትም የርዕዮተ ዓለም ጉዳይ ኃላፊ፣ የሁለተኛው አብዮታዊ ሰራዊት ወታደራዊ ደህንነት ጥበቃ ኃላፊ፣ የ102ኛ አየር ወለድ ክፍለ ጦርና የክፍለ ጦሩ ብርጌዶች የፖለቲካና ወታደራዊ የደህንነት ኃላፊዎች እንዲሁም የሻለቃ ፖለቲካ ኮሚሳሮች በሁለተኛ አብዮታዊ ሰራዊት ዘመቻ መምሪያ የመሰብሰቢያ አዳራሽ ውስጥ ተቀምጠው ሲጠብቁ ብዙ ሰዓት አሳለፉ። በሁለተኛ አብዮታዊ ሰራዊት ዋና አዛዥ ቢሮ አካባቢ ያልተለመደ የስራ ጥድፊያና የከፍተኛ መኮንኖች ወጣ ገባ ማለት በርክቷል። ይህ ሁኔታ ለስብሰባ የተጠሩትን እነዚህን መኮንኖችና የበታች ሹሞች ብዙ እንዲያስቡና ትኩረታቸውን እንዲስብ አደረጋቸው። በግንባር የጠላት ሁኔታ መኖሩን ለማወቅ ሞክረው ምንም ነገር እንዳልተፈጠረ ይረዳሉ። ለስብሰባ የጠራቸውን አካል ቢሮ ሄደው ስብሰባው ለምን አይጀመርም ብለው በጠየቁ ሰዓት የተሰጣቸው መልስ ዋና አዛዡ አጣዳፊ ስራ ላይ ስለሚገኙ ትንሽ ጠብቁ የሚል ነበር። በመጨረሻም ቁጥሩ 433 የሚሆን የአየር ወለድ ጦር በሁለት ምድብ ተከፍሎና ተጠቃሎ ወደ አዲስ አበባ ጉዞ ከጀመረ በኋላ ሁለተኛ አብዮታዊ ሰራዊት መምሪያ የተጠሩት የፖለቲካና የወታደራዊ ደህንነት ጥበቃ ኃላፊዎች ስብሰባው ለነገ ተላለፈ መሆኑን ተነገራቸው። ሁሉም ጥርጣሬ ያዘለና የተወናበደ ስሜት እንደያዙ ወደ ጦር ክፍላቸው ይመለሳሉ። በተለይ የ102ኛ አየር ወለድ ክፍለ ጦር የፖለቲካና የደህንነት ሰራተኞች ሰፈራቸው ሲደርሱ በክፍለ ጦሩ ምክትል አዛዥ በኮሎኔል ካሳዬ ታደሰና በአምስተኛ ብርጌድ አዛዥ በሻለቃ ከበደ ካሳ መሪነት ሌሎች ጥቂት መኮንኖችና የበታች ሹሞች የሚገኙበት ቁጥሩ 433 የሚደርስ የአየር ወለድ ጦር ወደ አዲስ አበባ መንቀሳቀሱን ይሰማሉ። በአብዮታዊ ሰራዊት ውስጥ ጦሩ ወደ የትም ስፍራ ለግዳጅ ሲንቀሳቀስ የሚንቀሳቀሰውን ጦር ክፍል ውስጥ የሚገኙ የፖለቲካና የወታደራዊ ደህንነት ጥበቃ ሰራተኞች ከጦሩና ጦሩን ከሚመሩት አዛዦች ጋር አብረው እንዲንቀሳቀሱ ይደረጋል። ይህ የተለመደ አሰራር ነበር።
የክፍለ ጦሩ የፖለቲካና የወታደራዊ ደህንነት ሰራተኞች በዚህ ዕለት ቀድሞ ባልነበረና ባልተለመደ ሁኔታ ለግዳጅ ወደ አዲስ አበባ የተላከው ጦር እነሱን ሳያካትት መጓዝ ከጀርባው አንድ የተደበቀ ምስጢር እንዳለ እንዲጠረጥሩ ፍንጭ ስለሰጣቸው በጉዳዩ ላይ የበለጠ ትኩረት ማድረግ ይጀምራሉ። በሌላ በኩል ደግሞ የአስመራው አመጽ መሪዎች ከባድ ጥንቃቄ ያደረጉት ከ102ኛ አየር ወለድ ክፍለ ጦር ውስጥ ተመርጦ በሄደው የአማጽያኑ ጦር መካከል የፖለቲካና የደህንነት ሰራተኞች የሚኖሩ ከሆነ ጦሩ ወደ አዲስ አበባ በአይሮፕላን በሚጓዝበት ወቅት የሚታደለውንና ስለ መፈንቅለ መንግስቱ ዓላማ የሚገልጸውን ወረቀት አይተው ለእንቅስቃሴ ድጋፍ እንዳይሰጥ ያነሱታል። ይህ ካልሆነ ደግሞ አዲስ አበባ ከጦሩ ጋር እንደደረሱ ከአስመራ አብሯቸው የመጣው ጦር የመጣበትን ተልእኮ ለመንግስት አካላት ለማሳወቅ ዘመቻውን ሊያሰናክሉ ይችላሉ የሚል ስጋት ስላደረባቸው እነዚህ አካላት ወደ አዲስ አበባ ከሚሄደው ጦራቸው ተነጥሎ እንዲቀሩ አድርገዋል። ይሁን እንጂ እነዚህ ተነጥለው የቀሩት የፖለቲካና የወታደራዊ ደህንነት ሰራተኞች አስመራ አብሯቸው ከቀረው የአየር ወለድ ጦር ጋር በመሆን አይሮፕላን ውስጥና አዲስ አበባ ላይ ሊያነሱ ይችላሉ ተብሎ የተፈራውን ስጋት ወይም ችግር አስመራ ውስጥ ቀርተው ሊፈጥሩት እንደማይችሉ በአመጹ መሪዎች መታመኑ ፈጽሞ ግራ የሚያጋባ ነበር። የሆነው ሆኖ አስመራ ስለቀሩት እነዚህ የሰራዊቱ አባላት ጉዳይ የአመጹ መሪዎች በወቅቱ የሰጡት ትኩረት እንዳልነበረ ለማወቅ ተችሏል። እስከ ምሽቱ 1 ሰዓት ድረስ ከጀነራል ደምሴ ስብሰባ አዳራሽ የወጡት የጦሩ አዛዦች በአመራራቸው ስር ያለው ጦሩን በሙሉ ለአዲሱ መንግስት ሙሉ ድጋፍ እንዳለውና የደርግ መንግስት በመወገዱ የተደሰተ መሆኑን በመግለጽ መንደፈራ ከሚገኘው ከ609ኛው ኮር በስተቀር ሁሉም መልእክታቸውን ለጀነራል ደምሴ ያስተላልፋሉ። እንደ እውነቱ ከሆነ ግን ይህ መልእክት የየክፍሉ ጦር አዛዦች ጀነራል ደምሴን ፈርተው ያስተላለፉት እንጂ በትክክል የሰራዊቱን ፈቃድና አቋም የሚያንጸባርቅ አልነበረም። መልእክቱ ለጦሩ በቀጥታ እንደወረደ ቢነገር ምላሹ አደገኛ ይሆናል ተብሎ በመፈራቱ አልፎ አልፎ በኮርና በክፍለ ጦር ደረጃ ለሚገኙ አመራርና የመምሪያ ሻምበል አባላት በሹክሹክታ መልክ ስብሰባ አድርገው ተናገሩ እንጂ ለጠቅላላው ሰራዊት የተገለጸ ነገር አልነበረም። የአየር ወለዱ ጦር አባላት በዕለቱ ከክፍለ ጦር አዛዣቸው ስለ አመጹ ወዲያውኑ የተገለጸላቸው ነገር ባለመኖሩ ሁኔታውን በሌሎች የጦር ክፍሎች ውስጥ ወደሚገኙት ጓደኞቻቸው ስልክ እየደወሉ ይረዳሉ። በዚህም በአየር ወለድ ክፍለ ጦር ውስጥ የሚገኙ የፖለቲካና የወታደራዊ ደህንነት መኮንኖች ወደ አዲስ አበባ ከሄደው ጦር የመነጠላቸው ሚስጥር ተፈታላቸው። ቀጥሎ ደግሞ ተነጥሎ ብቻ ሳይሆን በአዲሱ መንግስት ውስጥ ቦታ የሌላቸው የማይፈለጉና ከጥቂት ጊዜ በኋላ እስከ መጨረሻው እንደሚወገዱ ተገነዘቡ። በተመሳሳይ በሁለተኛው አብዮታዊ ሰራዊት ግንባር በተለይ አስመራ ዙሪያ የነበሩት የወታደራዊ ደህንነት ጥበቃ መምሪያ ሰራተኞች የበላይ አለቃቸው መታሰራቸውን ካዩና ከሰሙ በኋላ በአለቃቸው ላይ የተወሰደው የእስር እርምጃ በፍጥነት ወደ ሞት እንደሚለወጥ፣ በሂደት ደግሞ እነርሱም ይህ ዕጣ እንደሚጠብቃቸው ግንዛቤ ላይ ደረሱ። በመሆኑም እነዚህ የ102ኛ አየር ወለድ ክፍለ ጦር የፖለቲካና የደህንነት ሰራተኞች እንዲሁም የሁለተኛ አብዮታዊ ሰራዊት ወታደራዊ ደህንነት ጥበቃ መኮንኖች በቅርብ ተገናኝተው ስለ ሁኔታው መወያየት ጀመሩ። በሌላ በኩል ደግሞ አስቀድሞ የአስመራን ሬዲዮ ጣቢያ የተቆጣጠረው ጀነራል ደምሴ ለመላው የኢትዮጵያ ጦር ኃይሎችና የፖሊስ ሰራዊት አባላት እንዲሁም በተቃራኒ ወገን ለነበረው ለሻዕቢያና ለህወሓት ከሁለተኛው አብዮታዊ ሰራዊት የቀረበ ነው የተባለውን የትግል ጥሪ በወታደራዊ ማርሽ አሳጅበው በተደጋጋሚ በሬዲዮ እንዲተላለፍ አደረጉ። በአስመራ ሬዲዮ የተላለፈው የአማጽያኑ መልእክት ይዘት ባጭሩ ለመላው የኢትዮጵያ ጦር ኃይሎችና የፖሊስ ሰራዊት አባላት በሙሉ አገራችንና ሕዝባችን ማባሪያ በሌለው ጦርነት ውስጥ እንድትዘፈቅ ያደረገውና ለብዙ ሺህ ዜጎች ሕይወት አላግባብ መጥፋት ምክንያት የሆነው በመንግስቱ ኃይለ ማርያም የሚመራው የደርግ መንግስት ለአንዴና ለመጨረሻ ጊዜ ከስልጣን ተወግዶ አዲስ መንግስት የተቋቋመ በመሆኑ ሰራዊቱ የዚህ ለውጥ ተጠቃሚ እንዲሆንና የተገኘውንም ከፍተኛ ድል በመጠበቅ ከአዲሱ መንግስት ጎን እንዲቆም ጥሪያችንን እናስተላልፋለን። በተቃራኒ ወገን ለቆማችሁ ለህዝባዊ ግንባር አርነት ኤርትራና ለህዝባዊ ወያኔ አርነት ትግራይ አባላትና መሪዎች በሙሉ የጠላት ጠላት ወዳጅ ስለሆነ አምባገነኑን የደርግ ስርዓት ለማስወገድ የጀመርነውን እንቅስቃሴ በመደገፍ ከጎናችን እንድትቆሙና በሀገራችን ሰላም ለማምጣት በሚደረገው በዚህ ጥረቱ ውስጥ የበኩላችሁን አስተዋጽኦ እንድታበረክቱ ጥሪያችንን በሁለተኛው አብዮታዊ ሰራዊት ስም እናስተላልፋለን የሚል ይዘት ነበረው። ከዚህም በተጨማሪ ከተቃዋሚ ድርጅት መሪዎች በተለይ ከህወሓት ጋር በወታደራዊ ሬዲዮ ግንኙነት የመሰረቱት የሁለተኛ አብዮታዊ ሰራዊት ዘመቻ መምሪያ ኃላፊ ብርጋዴር ጀነራል ታደሰ ተሰማ ነበሩ። እንደ እውነቱ ከሆነ ግን አብዛኛው በሁለተኛው አብዮታዊ ሰራዊት የሚገኘው የአብዮታዊ ሰራዊት አባል በቅርብ አለቆቻቸውና በአስመራ ሬዲዮ በተገለጸለት መሰረት ፕሬዝዳንቱ በመገደላቸውና መንግስታቸው በመወገዱ እጅግ በጣም አዝኗል። አምርረው ያለቀሱም ነበሩ። በመሆኑ የብዙሃኑ የሰራዊት አባላት ለጦርነት መራዘምና በተደጋጋሚ በአውደ ውጊያ ለታየው ውድቀት ምክንያት ጀነራሎቹ በፈጸሙት ስህተት የተነሳ እንደሆነ ያምኑ ስለነበረ የእነሱን መንግስት መሆን ፈጽሞ ያስደሰታቸው አልነበረም። በዚህ የተነሳ ጦሩ እርስ በርሱ በግልና በቡድን እየተጠራራ ወደ ስልጣን ስለመጡት ጀነራሎች ጉዳይ ይነጋገራል። ከዚህ በተጨማሪም የመንግስትን፣ የሻዕቢያን፣ የህወሓትንና የውጭ አገር ሬዲዮ ጣቢያዎች ሳይቀር እያዳመጠ የሚሆነውን ሁሉ በጥንቃቄ መከታተል ይጀምራል። በዚህ ውዥንብር መካከል ሻዕቢያ በሁሉም ግንባሮች ላይ የማደናበሪያ ተኩስ ቢከፍትና ማጥቃት ቢሰነዝር የኤርትራ ጉዳይ እንደሚያከትምላት የአብዛኛው በሁለተኛው አብዮታዊ ሰራዊት ግንባር የሚገኘው ሰራዊት ሕይወት አደጋ ላይ ሊወድቅ እንደሚችልም በመገንዘብ ጠቅላላ ጦሩ ከባድ ሐሳብ ይዞት ለጉዳዩ ከፍተኛ ትኩረት ሰጥቶ ይወያያል። ምሽት ላይ የሻዕቢያና የህወሓት ተቃዋሚ ሬዲዮ ጣቢያ ፕሬዝዳንት መንግስቱ ኃይለማርያምን ከስልጣን ለማስወገድ ጥሪ የጀመሩትን አዛዦች በመደገፍ ጀነራሎቹ ያቀረቡትን ጥሪ በደስታ መቀበላቸውን አስታወቁ። ህወሓት አማጺ ጀነራሎቹ ለበታች የሰራዊቱ አባላት ትኩረት ሰጥተው እንዲንቀሳቀሱ የበኩሉን ሐሳብ ሲያቀርብ፣ ሻዕቢያ በበኩሉ አመጹ ፈር እንዲይዝና ሁኔታው እስኪረጋጋ ድረስ ለ15 ቀናት ያህል በሁሉም ግንባሮች ላይ ተኩስ እንደሚያቆም በማስታወቅ ለመፈንቅለ መንግስቱ ያለውን አጋርነት በተጨማሪ ያረጋግጣል። ይህንን የተቃዋሚ ድርጅት አቋም ከሬዲዮ ጣቢያቸው የሰማው አብዛኛው በሁለተኛው አብዮታዊ ሰራዊት ግንባር የሚገኝ የአብዮታዊ ሰራዊት አባል የሰማውን ለማመን መቸገር ብቻ ሳይሆን ክፉኛ እንዲበሳጭ አደረገው። የካድሬዎችና የደህንነት ሰራተኞች አስተዋጽኦ ተጨምሮበት አዛዦቻችን እንዴት በግንባር ከምንዋጋቸው ጠላቶቻችን ጋር በጦር ሜዳ ሬዲዮ ተነጋግረው ያውም በእኛ ስም ህብረት ይፈጥራሉ? ለካ የኛ ጀነራሎች ከሻዕቢያና ከወያኔ ጋር በስውር እየተመሳጠሩ ነው እስከ ዛሬ ድረስ በጠላቶቻችን ጥይት ሲያስጨፈጭፉን የኖሩት የሚለው ግንዛቤ በፍጥነት ተወልዶና አድጎ በበርካታ የሰራዊቱ አባላት ዘንድ በጥቂት ሰዓት ውስጥ እንደ ሰደድ እሳት እየተቀጣጠለ ተሰራጨ። ይህ የአብዛኛው የሰራዊቱ አባላት የጋራ አመለካከት ለአማጽያኑ ጀነራሎች ሴራና ሕይወት እጅግ አደገኛ ነበር። ይባስ ብሎ ከምሽቱ 2 ሰዓት ላይ የአዲስ አበባው የኢትዮጵያ ሬዲዮና ቴሌቪዥን ፕሬዝዳንት መንግስቱ ኃይለ ማርያም በጀርመን ዲሞክራቲክ ሪፐብሊክ የሥራ ጉብኝት ለማድረግ ዛሬ ከቀትር እኩለ ቀን ላይ ከአዲስ አበባ ተነስተው መሄዳቸውንና ምስራቅ በርሊን ሲደርሱ የጀርመን ሶሻሊስት አንድነት ፓርቲ ዋና ጸሐፊ የሀገሪቱ መሪ ጓድ ሄሪ ሆኔከር የሞቀ ጓዳዊ አቀባበል እንዳደረገላቸው ይዘግባል። ይህ ዜና በኤርትራ ግንባር የነበረውን ጠቅላላ ሰራዊትና የአስመራውን አመጽ መሪዎች ሳይቀር ሁሉንም ከፍተኛ ውዥንብር ውስጥ ከተታቸው። ጀነራል ደምሴና ተከታዮቻቸው ከምስል ጋር ተደግፈው የተላለፈው ዜና ለማስመሰል ከቆየ ፋይል ውስጥ ተቀድቶ የቀረበ ስለመሰላቸው መጀመሪያ ላይ ብዙም አላስጨነቃቸውም ነበር።
ሆኖም ግን እየቆየ ዜናው እውነት መሆኑን ከልዩ ልዩ ምንጮች ሲያረጋግጡ መሸበርና መደናበር ይጀምራሉ። ጀነራል ደምሴ በተላለፈው ዜና ይዘት ተደናግጠው አንድ የተፈጸመ ስህተት እንዳለ በመገመት ከአዲስ አበባዊ መፈንቅለ መንግስት መሪ ከጀነራል መርዕድ ንጉሴ ጋር በስልክ ተገናኝተው ተነጋገሩ። የአስመራው ጀነራል እንደጠረጠሩት ስለተፈጸመው ከባድ ስህተት ጀነራል መርዕድ ሲገልጹ ወደ አስመራ መላክ የነበረበት በመጨረሻ ላይ ታርሞ የተዘጋጀው መመሪያ በአጋጣሚ ካልታረመው ጋር አብሮ በመቀመጡ በወቅቱ በነበረው የሥራ ጥድፊያ የተነሳ በስህተት የተላከ ጽሑፍ መሆኑን በመግለጽ ይቅርታ ቢጠይቁም ጀነራል ደምሴ በፍጹም ሊቀበሉት አልቻሉም። በመፈንቅለ መንግስቱ እቅድ መሰረት በቅድሚያ በተዘጋጀው መመሪያ ላይ ፕሬዝዳንቱ እንዲገደሉ ተወስኖ ነበር። ሆኖም ግን እቅዱ ከጊዜ በኋላ ተሻሽሎ ፕሬዝዳንቱ ከአገር እንደወጡ በዚያው ተሰደው እንዲቀሩና እንዳይገደሉ የአዲስ አበባው የአመጹ መሪዎች ሲወስኑ ጽሑፉ እንዲሻሻል ተደረገ። ይሁን እንጂ አስመራ ለጀነራል ደምሴ በጀነራል ቁምላቸው እጅ የደረሰው መመሪያ ግን ያልተሻሻለው ወይም ሆን ተብሎ የተላከው ቀደም ሲል የተዘጋጀው ፕሬዝዳንቱ እንደተገደሉ የሚገልጽ መመሪያ ነበር። የጀነራል መርዕድ ማስተባበያ ከልብ ከሆነ ግን በእውነቱ እጅግ የሚያስገርም እንቆቅልሽ ነው። ሁኔታው መፈንቅለ መንግስትን የሚያክል ትልቅ አመጽ የመሩት ጀነራል መኮንኖች ጥንቃቄ ለሚጠይቀው እንዲህ አይነት ዘመቻ የነበራቸው ዝግጅት ደካማ መሆኑን በግልጽ የሚያረጋግጥ ነበር። ጀነራል ደምሴ ቡልቶ በሁኔታው ከፍተኛ ተበሳጩ። በየቀኑ በስልክና በሬዲዮ የሚያገኟቸውን ሰው ስለ ሁኔታው አስቀድመው ስላልነገሯቸው ከፍተኛ ቁጭት አድሮባቸው በመርዕድ ላይ የቁጣ መዓት አውረዱባቸው። የሁለተኛው አብዮታዊ ሰራዊት ዋና አዛዥ ከዚያ በኋላ ከአዲስ አበባ የሚነገራቸው ሁሉ እውነት ስለመሆኑ ማረጋገጫ ማግኘት ስላቃታቸው በዚህ ከባድ ጉዳይ የተነሳ የአስመራና የአዲስ አበባ መፈንቅለ መንግስት አመጽ ቁርኝት ከ6 ሰዓታት የአብሮነት ቆይታ በኋላ እዚህ ላይ ለመጨረሻ ጊዜ ተለያዩ። ያ ቀውጢ ጊዜ የአስመራንና የአዲስ አበባውን አመጽ ብቻ ሳይሆን ከእጩ መኮንኖች ኮርስ ጀምሮ ከ35 ዓመት በላይ ልብ ለልብ የሚግባቡትንና የሚተማመኑትን ሁለቱን ጓደኛሞች ክፉኛ እንዲቀያየሙና እስከ መጨረሻ ድረስ እንዲለያዩ አደረጋቸው። ከዚያ በኋላ አዲስ አበባና አስመራ አልተገናኙም፣ ተላለፉ። ጀነራል ደምሴ የአዲስ አበባን ጓደኞቻቸውን ተማምነው አስመራ ላይ የለኮሱትን አመጽ በራሳቸው መንገድ ለመምራት ይወስናሉ። ያም ሆነ ይህ በአስመራ የዕለቱን የቀን ውሎ ሁሉ ሊቀይር የሚችል ከባድ ሁኔታ በምሽት ላይ ተፈጥሯል። የግንቦት ወር ደረቅ ነፋስ በበኩሉ አሁንም አልቆመም፣ በኃይል ይነፍሳል። ስህተቱን እንደ ስህተት ከተቀበልነው ይህ መቼም ከነዚያ ታላላቅ ሰዎች ፈጽሞ የማይጠበቅና በቃላት ሊገለጽ የማይችል ትልቅ ስህተት ብቻ ሳይሆን ውድቀትም ነበር። በሌላ በኩል ደግሞ በወቅቱ የተፈጠረውን ሁኔታ እንደ ስህተት የማይቀበሉ ወገኖች ነበሩ። በጠቅላላው በመፈንቅለ መንግስቱ አመጽ ውስጥ አሳሳቢ የጸጥታ ችግር ባለበት የአገሪቱ ክልል ላይ የተሰማራው የሁለተኛው አብዮታዊ ሰራዊት ሰፊ ሰራዊት እንዲካተት የተፈለገበት ዋና ምክንያት በስልጣን ላይ ያለው መንግስት ወሳኝ ኃይል ከመንግስት ነጥሎ የአመጹ መሳሪያ በማድረግ እንዲዳከምና ዋናው ኃይል የከዳው መንግስት ደግሞ አቅም ስለማይኖረው ተንበርክኮ ለመፈንቅለ መንግስቱ መሳካት አንድ ትልቅ እርምጃ እንዲሆን ስለታመነ እንደምንም ተብሎ ሁለተኛው አብዮታዊ ሰራዊት አስመራ ላይ አመጽ እንዲጭር ይፈልግ ነበር። ስለሆነም ጀነራል መርዕድ ፕሬዝዳንቱ ተገለዋል የሚል ይዘት የነበረው መልእክት ለጀነራል ደምሴ ያስተላለፉት ተሳስተው ሳይሆን ሆን ብለው ነበር። ምክንያቱም ፕሬዝዳንቱ የትም ሄዱ የትም በሕይወት እስካሉ ድረስ አመጹ ዋጋ እንደሌለውና ውጤት እንደማያመጣ ጀነራል ደምሴ እንደ ጀነራል አበራ አበበ ሁሉ ጽኑ እምነት ስለነበራቸው ጀነራል መርዕድ ፕሬዝዳንቱ ተገለዋል ካላሉ በስተቀር ጀነራል ደምሴ ቡልቶ አስመራ ላይ አመጹን በፍጹም እንደማያቀጣጥሉና መፈንቅለ መንግስቱንም የሚያግዝ ጦር ከአስመራ ወደ አዲስ አበባ እንደማይልኩ አስቀድሞ ያውቁ ስለነበረ ለዘዴ የተጠቀሙበት ስልት እንጂ ያን ያክል ሕፃን ልጅ እንኳን የማይፈጽመውን ጉልህ ስህተት የሚሰሩ ሰው አይደሉም በማለት ይገልጻሉ። እውነትም ከላይ የተገለጸውን ሁኔታ ስንመለከት በየቀኑ ከአዲስ አበባ አስመራ በስልክና በሬዲዮ በመፈንቅለ መንግስቱ እቅድ ዝግጅትና አፈጻጸም ዙሪያ እየተገናኙ የሚነጋገሩት ጀነራሎቹ ከአመጹ 10 ቀን በፊት ፕሬዝዳንቱ እንዳይገደሉ አዲስ አበባ ካሉት ጓደኞቻቸው ጋር ሆነው የተመካከሩበትና ያሻሻሉትን እቅድ ለጀነራል ደምሴ ለመግለጽ ሰፊ ጊዜና ብዙ የግንኙነት አጋጣሚዎች እያላቸው ለአስመራው ጀነራል ያልነገሩበት ምክንያት እንደተባለው ሆን ተብሎ ይመስላል። ይህ እንግዲህ በመፈንቅለ መንግስቱ ጠንሳሾች መካከል እንኳን ሳይቀር ድብብቆሽ የነበረ መሆኑን የሚያስረዳ ነው። በዚህም አለ በዚያ ግን ከአዲስ አበባ ለጀነራል ደምሴ የተላከው መልእክት ይዘት የአስመራውን አመጽ ወደ አዘቅት የሚመራ ብቻ ሳይሆን ለከባድ አደጋ የሚያጋልጥ ሆነ። የአዲስ አበባው የመፈንቅለ መንግስት መሪዎች ጀነራል ደምሴ በቀላሉ ሊያርሙትና ሊያስተካክሉት የማይችሉት ትልቅ ስህተት ውስጥ እንዲዘፈቁና ከባድ አደጋ ጋር እንዲጋፈጡ አደረጓቸው። በወቅቱ በጀነራሉ ላይ የታየው ብስጭት በቃላት ሊገለጽ የማይችል እንደነበረ ይታወቃል። ጀነራል ደምሴና የሰበሰቧቸው አዛዦች በሙሉ መንግስቱ ኃይለ ማርያም ለሰራዊቱ አንዴ ተገሏል ተብሎ ከተነገረው ምንም ጦሩ ፕሬዝዳንቱን ቢወድ የሞቱትን ሰው ከመቃብር መቀስቀስ ስለማይቻል አማራጭ አጥቶ አዲሱን መንግስት ይቀበላል የሚል እምነት ስለነበራቸው በአመጹ ውስጥ በድፍረት ገብተውበታል። በአስመራ ቀስ በቀስ ሁኔታዎች መለዋወጥ ጀመሩ። አመጹ መሪዎቹንና የሁለተኛው አብዮታዊ ሰራዊት አባላት ጆሮአቸውን ከሬዲዮን ጋር አጣብቆ የሚሆነውን ሁሉ እየጠበቁ ነው። ይህ የኢትዮጵያ ሬዲዮ ነው። ከምሽቱ 5 ሰዓት ሆኗል። ዘግይቶ የደረሰንን ዜና እናሰማለን። በጥቂት ጀነራሎች እዚህ አዲስ አበባ ላይ ተቃጥቶ የነበረው ወታደራዊ የመፈንቅለ መንግስት ሙከራ መክሸፉን አንድ የመንግስት ምክር ቤት ቃል አቀባይ አስታወቀ። ከአመጹ መሪዎች መካከል ሜጀር ጀነራል መርዕድ ንጉሴና ሜጀር ጀነራል አማሃ ደስታ በያዙት የጦር መሳሪያ ራሳቸውን ሲያጠፉ የቀሩት ጀነራሎች መኮንኖች በሙሉ ያለምንም ችግር እጃቸውን በሰላም ለመንግስት መስጠታቸውን ቃል አቀባዩ ጨምሮ አስታውቋል በማለት ዘግይቶ የደረሰውን ሰበር ዜና በዝርዝር አቀረበ። ይህንን ዜና የሰሙት የሁለተኛ አብዮታዊ ሰራዊት በተለይም የ102ኛ አየር ወለድ ክፍለ ጦር የፖለቲካና የወታደራዊ ደህንነት መኮንኖች ከዛች ምሽት ጀምሮ በፍጥነት ተገናኝተው የአስመራውን እንቅስቃሴ ለማክሸፍና የአመጹን መሪዎች ለመደምሰስ የሚያስችል የጸረ መፈንቅለ መንግስት ጎራ ይመሰርታሉ። ይህ ጎራ በስሜታዊነትና በደም ፍላት የተሰባሰቡ የጦር አባላትን ያቀፈና ሙሉ በሙሉ በደንብና በስርዓት የተመሰረተ ወይም የተመረጠ አመራር የነበረው ሳይሆን የወቅቱ አስገዳጅ ሁኔታ የተፈጠረው ስብስብ ነበር። የዚህ ስብስብ አባላት ሌሊቱን ሙሉ ያለ እረፍት በአስመራ ልዩ ልዩ የጦር ክፍሎች ውስጥ እየዞሩ አመጹን ለማክሸፍ ቅስቀሳ ማድረግ ይጀምራሉ። በአስመራ የመፈንቅለ መንግስቱ ደጋፊዎች እንቅስቃሴ በተጀመረበት ወቅት የሁለተኛው አብዮታዊ ሰራዊት መገናኛ ዋና ክፍል ባልደረባ የነበሩት ሻምበል ተሾመ ነጋሽ በአመጹ የመጀመሪያ ሁለት የውጥረት ቀናት ውስጥ የነበሩትን ሁኔታዎች እንዲህ በማለት ይገልጻሉ። ግንቦት 8 ቀን 1981 ዓመተ ምህረት በሁለተኛው አብዮታዊ ሰራዊት መገናኛ ዋና ክፍል የዕለቱ ተረኛ መኮንን ነበርኩኝ። ቢሮአችን ከሜጀር ጀነራል ደምሴ ቡልቶ ቢሮ ብዙም አይርቅም። ምሳዬን በልቼ ወደ ቢሮ ቶሎ ተመለስኩ። ሰዓቱ በትክክል ትዝ አይለኝም፣ ግን ከቀኑ 6 ሰዓት ተኩል ይመስላል። ከስራ ባልደረባዬ ከሻምበል ያየራድ ተሻገር ጋር ግቢያችን ውስጥ ቆመናል። የሁለተኛው አብዮታዊ ሰራዊት ዋና አዛዥን ዋዝ ጂፕ እየከነፈ መጥቶ እንደቆመ ጀነራል ደምሴ በፍጥነት ዱብ ብለው ወረዱ። የተለመደው ቆፍጣና ወታደራዊ ንቃታቸውና ግርማ ሞገሳቸው ጎልቶ ይታያል።
የእሳቸው መኪና ቦታውን እንደያዘ ከኋላቸው የተከተሉ የነበሩት ሁለት የአጃቢዎቻቸውን ተሽከርካሪዎች በበትረ መኮንናቸው አቅጣጫ አመላክተው ካስቆሟቸው በኋላ እንደወረዱ ለኛ ባይሰማንም ሰብሰብ አድርገው የሆነ መመሪያ ሰጧቸው። የአጃቢዎቻቸው ቁጥር ከወትሮ በተለየ ሁኔታ በርከት ብለው ስላየናቸው አዛዡ ወደ ግንባር ለመንቀሳቀስ እንዳቀዱ ገመትን። ለጊዜው ምን እንደተፈጠረ ባናውቅም በኤርትራ ራስ ገዝ የወታደራዊ ደህንነት ጥበቃ የበላይ ኃላፊ የነበሩት ብርጋዴር ጀነራል አለማየሁ ወልዱ በጀነራል ደምሴ ቡልቱ ትዕዛዝ ሁለተኛው አብዮታዊ ሰራዊት ወታደር ፖሊስ ውስጥ መታሰራቸውንና የፖለቲካ በተለይም የወታደራዊ ደህንነት ሰራተኞች በአይነ ቁራኛ ጥበቃ ስር እንዳሉ ሰማን። በእንቅስቃሴ ላይ ያለው ሁኔታ ግልጽ ስላልነበረ ቀጣዩን ሁኔታ ለማወቅ ጓጓን። የሁለተኛው አብዮታዊ ሰራዊት መገናኛ ዋና ክፍል ኮሎኔል ዘበርጋ ገብረ ማርያም ለስራ ጉዳይ አዲስ አበባ ሄደው ስለነበረ ከሳቸው ቀጥሎ በማዕረግ ቀደምት የነበሩት ሻምበል ግርማ ታደሰ ተወክለዋል። በጦር ግንባር አዲስ ነገር እንዳለ በመጠርጠር ለሻምበል ግርማ ወደ መኮንኖች ምግብ ቤት ስልክ ደውዬ ግንባር ላይ የተፈጠረ ነገር ሳይኖር አይቀርም፣ የሁለተኛው አብዮታዊ ሰራዊት ዋና አዛዥ ለጉዞ የተነሱ ይመስለኛል። ምናልባት ሊፈልጎት ስለሚችሉ በፍጥነት ወደ ቢሮ ቢመጡ የተሻለ ነው ብዬ ነገርኳቸው። እንደገመትኩትም ሻምበል ግርማ ገና ቢሮ እንደደረሱ ከሁለተኛው አብዮታዊ ሰራዊት መምሪያ ስልክ ተደወለ። ተጠሩ። ሻምበሉ ጠቅላላ የመገናኛ መኮንኖች ከያሉበት ተጠርቶ ቢሮ ተሰብስበው እንዲጠብቋቸው ለአስተዳደር መኮንኖችን በሻምበል ተስፋዬ ለምለም ትዕዛዝ ሰጥተው ወደ ተጠሩበት ስፍራ ሲሮጡ ሄደው አፍታም ሳይቆዩ ተመልሰው መጡ። እንደደረሱም ድርጅት መኮንን ሻምበል ብሩክ አለማየሁን ጠርተው ለአንድ ብርጌድ ግንኙነት የሚያበቃ ሬዲዮኖች ከነባትሪያቸው በአስቸኳይ ተዘጋጅተው ወደ አርሚ አቪዬሽን እንዲላኩ ትዕዛዝ ሰጡ። ድርጅት መኮንኑ የእድላ ሰነድ ማለትም 4/36 ሀ ሞልተን ለማስፈረም እንድንችል ንብረቶቹን የሚረከበው የጦር ክፍሉ ማንነት ይገለጽልን በማለት ጠየቁ። ሻምበል ግርማም አርሚ አቪዬሽን ሲደርስ የሚታወቅ ስለሆነ ለጊዜው አያስጨንቀንም፣ ግዳጁ ግን ባልተለመደ ሁኔታ ወደ መሃል አገር ነው በማለት ገለጹ። በአስቸኳይ ግዳጅ ወቅት የእደላውን ትዕዛዝ ወዲያውኑ ፈጽመን በኋላ ሁኔታው ሲረጋጋ ሰነዱን ወስደን ወይም ልከን የጦሩ ክፍል የመገናኛ መኮንን ማስፈረም የተለመደ አሰራራችን ነበር። የሆነ ሆኖ የታዘዙት ሬዲዮኖችና አባሪ ዕቃዎቻቸው በሙሉ ተሟልቶና ተዘጋጅቶ የዋናው ክፍላችን ረዳት ድርጅት መኮንን የመቶ አለቃ ግርሻ ሞሲሳው ይዞ ወደ አርሚ አቪዬሽን በረረ። መኮንኑ የተሰጠውን ግዳጅ አንድ ሰዓት ባልሞላ ጊዜ ውስጥ ፈጽሞ በመመለስ ንብረቶቹን ለ102ኛ አየር ወለድ አምስተኛ ብርጌድ እንዳስረከበ ገለጸ። በዚህ መሃል አዲስ አበባ እረፍት ላይ ይገኙ የነበሩት የሁለተኛው አብዮታዊ ሰራዊት ምክትል አዛዥ ሜጀር ጀነራል ቁምላቸው ደጀኔ ከአየር ወለድ አምስተኛ ብርጌድ መካከል የተመረጡት አባላትን ወደ አዲስ አበባ መልሰው ለመውሰድ የመጡ መሆናቸውን ከስልክ ግንኙነቱ ሰማን። ከዚህ በኋላ የስራ ጥድፊያና ግርግር በሁለተኛው አብዮታዊ ሰራዊት መምሪያ ውስጥ በረከተ። ከጥቂት ሰዓት በኋላም የአየር ወለድ ጦር ወደ አዲስ አበባ መንቀሳቀሱን ሪፖርት ተደረገ። ብዙም ሳይቆይ ሻምበል ግርማ እንደገና ሁለተኛው አብዮታዊ ሰራዊት ዘመቻ መምሪያ ተጠሩ። ግማሽ ሰዓት ያህል ቆይተው ሲመለሱ በርግገውና ትንፋሽ አጥሯቸው አንድ አስደንጋጭ ቴሌግራም በእጃቸው ይዘው መጡ። ሀገሪቷና ሕዝቧን ማለቂያው በሌለው የእርስ በርስ ጦርነት እሳት ውስጥ የማገደው የአምባገነኑ መንግስቱ ኃይለ ማርያም የደርግ መንግስት ከዛሬ ግንቦት 8 ቀን 1981 ዓመተ ምህረት ጀምሮ ከስልጣን ተወግዶ በምትኩ የሀገር መከላከያ ሚኒስቴር ዘመቻ መምሪያ ስልጣን ይዞ ሀገሪቱን በመምራት ላይ ይገኛል ይላል ቴሌግራሙ። ሁላችንም ደነገጥን። በተለይ በግንባር ላይ ለምንገኘው ሰዎች እንደዚህ አይነቱ ጊዜ ምን አይነት ለውጥ ወይም ሁኔታ ይዞ ሊመጣ እንደሚችል መገመት ስላዳገተን በመካከላችን ጸጥታ ሰፈነ። ከሻምበል ግርማ አጠገብ ተቀምጠው የነበሩት ሻምበል ነጋሽ በቀለ ጆሮአቸውን ማመን አቅቷቸው መሰለኝ በድጋሚ ወረቀቱን አንስተው ተመለከቱት። በሐሳብ እንደተዋጡ ሁላችንም ቴሌግራሙን እንድናነበው ጋበዙን። ተቀባብለን ስናነበው መልእክቱ አንድ ነው። የአምባገነኑ የመንግስቱ ኃይለ ማርያም የደርግ መንግስት ተወግዷል ይላል። ሻምበል ግርማ ለማንኛውም ነገር የበላይ አካል ጠቅላላ ጦሩ በአንደኛ ደረጃ ተጠንቀቅ እንዲሆን ስላዘዘና እኛም የራሳችን ዝግጅት ማድረግ ስለሚገባን ሁሉንም የሬዲዮ ጣቢያዎች በአንድ መስመር ላይ ለማግኘት እንዲቻል እንዲዘጋጅ፣ በተመሳሳይ በአስተዳደርና ድርጅት መስመሮች ላይ የሚደረጉ ግንኙነቶች ላይ ሁሉ ከወትሮው የተለየ ክትትል እንደተደረገ ሪፖርት እንዲቀርብ ቴሌግራሙ ከበላይ አካል በቃል በተሰጠን ትዕዛዝ መሰረት በሌላው የአገሪቱ ክልሎች ለሚገኙ የአብዮታዊ ሰራዊት አካላትና ለሁሉም የሁለተኛው አብዮታዊ ሰራዊት የጦር ክፍሎች እንዲተላለፍም ያዛሉ። ሻምበል ግርማ ተናግረው ከጨረሱ በኋላ ሁላችንም ጸጥ እንዳልነው ከዚያ ከመካከላችን አንዱ ጓዳችን ሻምበል ገብረሃናና ተክለ ጽዮን ይህ መልእክት የቴሌግራም ፕሮቶኮል አልያዘም ወይም አልተጠበቀም፣ በዚህ ይዘቱ ብናስተላልፈው ሊያስጠይቀን ስለሚችል የበላይ አካል በድጋሚ ቢያስተላልፈው ጥሩ ይመስለኛል በማለት በመካከላችን ሰፍኖ የነበረውን ጸጥታ ሰበረው። ከእርሱም ለጥቀው የአስተዳደርና ድርጅት ሬዲዮ ግንኙነት ኃላፊ ሻምበል ነጋሽ በቀለ የሻምበል ገብረሃና ስጋት የእርሳቸው ስጋት መሆኑን ሰፋ በማድረግ ከገለጹ በኋላ ይህ ቴሌግራም ማህተምም ቁጥርና ፊርማም የለውም። በመመሪያችን መሰረት እነዚህ መስፈርቶች ያላሟላ ማንኛውም መልእክት በሬዲዮ ሊተላለፍ አይችልም። ይህ ደግሞ አዲስ ነገር ሳይሆን ስንሰራ የቆየንበት ነው። እንዳነበብነው ከሆነ የመልእክቱ ይዘት ከባድ ብቻ ሳይሆን ምናልባት በሰራዊቱ ውስጥ ግጭትና አደጋን ሊጋብዝ የሚችል ስለሆነ ቴሌግራሙ ፕሮቶኮሉን አሟልቶ ካልቀረበ ባይተላለፍ መልካም ይመስለኛል። ስለዚህ ተስተካክሎ ይምጣ። ኋላ ላይ ማን አዟችሁ ነው ይህን መመሪያውን ያልተጠበቀ ቴሌግራም ያስተላለፋችሁ ተብለን ብንጠየቅ መልስ የለንም። እንደዚህ አይነት ወቅቶች ምንጊዜም አደገኛ ናቸው። ጥንቃቄ ማድረግ ያለብን ይመስለኛል። እስከ ዛሬ ድረስ የበላይ አካል ሁሉን አሟልቶ ነው ሲያዝን የኖረው። ዛሬ ግን ያውም ይህን የመሰለ ከባድ መልእክት እንዴት አለማህተም ቁጥርና ፊርማ እናስተላልፋለን በማለት ከሙያ ስነ ምግባርና ግዴታ አንጻር ስጋት የተቀላቀለበትን ሐሳባቸውን በጥያቄ መልክ አቀረቡ። ሁላችንም ቴሌግራሙ ተስተካክሎ መምጣት እንዳለበት ተስማማን። ሻምበል ግርማ ግን በጭራሽ አይሆንም አሉ። ሌሎች አብረው ለነበሩ ጓዶች ሁሉ በቃል ትዕዛዝ እንደተሰጣቸው እኔም ይህንን ግዳጅ በአስቸኳይ እንዳስፈጽም በጥብቅ ተነግሮኛል። ከሁሉም በፊት ያንተ ስራ ይቀድማል፣ ሌሎቻችሁ መገናኛ መልእክቱን ካስተላለፈ በኋላ ነው የምትንቀሳቀሱት ተብለዋል። ስለዚህ ተመልሼም ሄጄ አልጠይቅም። የበላይ አካል ትዕዛዝ ትዕዛዝ ነው። ስለዚህ መልእክቱ ይተላለፍ ብለው ተጽዕኖ ስለፈጠሩ ቴሌግራሙ በነበረው ይዘት እንዲተላለፍ ግድ ሆነ። የበላይ አካል ትዕዛዙ እንዲፈጸም ጫና ከመፍጠሩም ውጭ አስፈጻሚዎቹ አካላት አንድ ጥያቄ እንኳን እንዲጠየቁ ወይም ከሙያቸው አንጻር ሐሳብ እንዲያቀርቡ እድሉን አልሰጣቸውም ነበር።
በመከታተል ላይ ያላችሁት የእናንተን የሰራዊቱን ድምጽ ሬዲዮ አገልግሎት ነው። ጀነራሎቹ በሚል ርዕስ በሻምበል ኢዮብ አባተ እንዳለ የተዘጋጀውን መጽሐፍ ሐምዛ አብዶ እየተረከልን ነው። ስለ ፕሮግራማችን ያላችሁን አስተያየት በነጻው የመልእክት መቀበያ መስመራችን 571 969 5126 አኑሩልን። ታሪኩ እነሆ ይቀጥላል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው።
ቴሌግራሙን የሚያስተላልፈው ተረኛ የሬዲዮ ኦፕሬሽን የአምሳ አለቃ ምስጋናው ነጋሽ ግን እንዲተላለፍ የተፈለገው መልእክት የቴሌግራም ደንብና ስርዓት እንዲያሟላ የሚያዘውን መመሪያ ያልተከተለና ያልያዘ ስለሆነ ይህንን መልእክት አላስተላልፍም፣ መመሪያውን ያልጠበቀ መልእክት እንዳስተላልፍም አልገደድም በማለት አሻፈረኝ አለ። ሆኖም ሻምበል ነጋሽ በቀለ ራሳቸው የአምሳ አለቃው መልእክቱን እንዲያስተላልፍ በግድ ስላዘዙትና ይህንን ካልፈጸመ ከበላይ አካል ከባድ ቅጣት እንደሚጠብቀው ስላስፈራሩት ከብዙ ጭንቀት በኋላ የበታች ሹሙ ለሚከተለው ነገር ሁሉ ተጠያቂ እንደማይሆን አጥብቆ በመግለጽ መልእክቱን ማስተላለፍ ጀመረ። ይሁን እንጂ መልእክቱ የደረሳቸው ብዙ የጦር ክፍሎች ተጨማሪ ማብራሪያ እንዲሰጣቸው ሲጠይቁ፣ አንዳንዶቹ ደግሞ አንቀበልም በማለት ሬዲዮናቸውን ዘጉ። ሬዲዮናቸውን ከመስመር ውጭ ካደረጉ መካከል የአንበሳው ሶስተኛው ክፍለ ጦር ቀዳሚ መምሪያና የዋልያ ሁለተኛ ክፍለ ጦር መምሪያ በቀደምትነት ተጠቃሽ ነበሩ። ምጽዋ ባህር ኃይል ግቢ ውስጥ ይገኝ የነበረው የሁለተኛው አብዮታዊ ሰራዊት የሬዲዮ ግንኙነት ጣቢያ የመገናኛ መኮንን ምክትል መቶ አለቃ መሐመድ አሊ መልእክቱ እንደደረሰው የአምሳ አለቃው ምስጋናውን ነጋሽን አንተ ሰውዬ የምትሰራውን አውቀሃል ወይንስ አብድሃል? እንዴት ቁጥር የሌለው እንደዚህ አይነት አደገኛ መልእክት ታስተላልፋለህ? በማለት በቁጣ የሰጠው ምላሽ አስታውሰዋለሁ።
በተመሳሳይ ምክትል መቶ አለቃ መሐመድ መልእክቱን አልቀበልም ብሎ የነበረ ቢሆንም ከበላይ አካል ከባድ ቅጣት እንደሚጠብቀው ስለተነገረው ሳይወድ በግድ ትዕዛዙን ተቀብሎ ለባለ አድራሻዎቹ ቴሌግራሙን አስተላልፏል። የሁለተኛው አብዮታዊ ሰራዊት ዘመቻ መምሪያ የሬዲዮ መልእክት ለሁሉም የጦር ክፍሎች ስለመድረሱ ማረጋገጫ እንድንሰጠው ስላዘዘን ለጊዜው የደረሳቸውን በሙሉ ገለጽን። ብዙም ሳይቆይ ዘመቻ መምሪያ ትዕዛዙን አሻሽሎ በሬዲዮ ያስተላለፈውና የተቀበለውን ኦፕሬተር ስም የተላለፈበትንና ተቀባዩ ዘንድ የደረሰበትን ሰዓት ሳይቀር በትክክል መዝግበን እንድናቀርብ በጥብቅ አዘዘን። እኛም ለቀረበልን መጠይቅ መሰረት መልእክቱ የደረሳቸው ክፍሎች ሁሉ በየሰዓቱ ለዘመቻ መምሪያ እናሳውቅ ነበር። በሌላ በኩል ደግሞ የስልክ ግንኙነቱ ረዳት ኃላፊ ሻምበል ያየራድ ተሻገር ከአንድ ሳምንት በፊት ወደ ዳራ ጳውሎስ የተዘረጋውን የስልክ ግንኙነት መስመር ሲከታተል ሁለተኛ ታንከኛ ብርጌድ ታንክና በቢኤምፒ ብረት ለበስ ፈጣን ባለሰንሰለት ተሽከርካሪዎች ይዞ በአስቸኳይ ቃኘው ጦር ሰፈር በመግባት የግቢውን ቁልፍ ቁልፍ ቦታዎች እንዲይዝና አስመራ ከተማ ውስጥ እንዲሰማራ የሁለተኛው አብዮታዊ ሰራዊት ዋና አዛዥ ሜጀር ጀነራል ደምሴ ቡልቱ ለታንከኛው ብርጌድ አዛዥ ለሌተናል ኮሎኔል አርጋው ባንተይለኩ በስልክ ትዕዛዝ ማስተላለፋቸውን ሪፖርት አደረገ። መፈንቅለ መንግስቱ አዲስ አበባ ውስጥ እንጂ አስመራ ስላልነበረ ታንኮቹ ቃኘው ሁለተኛው አብዮታዊ ሰራዊት መምሪያ ግቢ ውስጥና ከከተማው መሃል እንዲሰማሩ ለምን እንዳስፈለገ ለጊዜው ግልጽ አልነበረም። ያልተለመደ የዘመቻ ስምሪት ነበርና ሁላችንም ግራ ተጋባን። ወዲያው የአስመራ ሬዲዮ ጣቢያ የፕሬዝዳንት መንግስቱ ኃይለ ማርያም መንግስት ከስልጣን መወገዱንና ፕሬዝዳንቱም እንደተገደሉ አስታወቀ። የሬዲዮ መግለጫ ለሁለተኛው አብዮታዊ ሰራዊት አካል የጦር ክፍሎች በቴሌግራም የተላለፈውን መልእክት ከፍ ወዳለ ደረጃ በግልጽ ስላሸጋገረው በጦሩ ውስጥ መደናገጥ ተጀመረ። ከዚህ በኋላ የመገናኛ ክፍል አባላት ሁላችንም 24 ሰዓት በስራ ገበታችን ላይ እንድንገኝ የሚያዝ የዕለት ትዕዛዝ ወጣ። የዜናውና የድርጊቱ ጫፍ ሁሉ መያዣና መጨበጫው ጠፋ። የሚሆነውን የሚያውቁት የበላይ አለቆቻችን ብቻ ስለሆኑ ከነሱ ስር የሚመጣውን የወሬ ፍርፋሪ ሁሉ ሳይቀር በማንኛውም መንገድ ለማግኘት እንጣጣር ነበር። በሁለተኛው አብዮታዊ ሰራዊት መምሪያ በሌላ አካባቢ የነበሩት የፖለቲካና የወታደራዊ ደህንነት ሰራተኞች አደጋ እንደሚጠብቃቸው ስላወቁ ተሸብረው በአይነ ቁራኛ እንደሚጠበቁም ተረድተዋል። አንዳንዶቻችን የራሳችንን ዕጣ ፈንታ ምን እንደሆነ ሳናውቅ መንግስት ከተለወጠ እነርሱም የሚጠብቃቸው ሁኔታ የከፋ እንደሚሆን ተገንዝበን ምን ይውጣቸው ይሆን እያልን እናዝንላቸው ጀመር። የሆነ ሆኖ ሁላችንም እንደተረበሽን ቀኑ መሸ። በምሽቱ ወቅት የሩቅ ርቀት ሬዲዮናችን ኃይላቸው ቀስ በቀስ ይቀንስና በመጨረሻ ላይ ይቋረጣል። ከሌሊቱ 11 ሰዓት በኋላ ሊነጋጋ ሲል ደግሞ እንደገና እንደ ሬዲዮኑ አይነትና እንደ አካባቢው ርቀት ግንኙነቱ ቀስ በቀስ ይጀምራል። ብዙ ጊዜ በግንኙነት ስራችን ላይ ከፍተኛ እንቅፋት የሚሆነው ይህ የአየር ጸባይ የሚያስከትለው አስቸጋሪ ሁኔታ ነበር። ይህንንም ሁኔታ weather ዘጋ፣ weather ለቀቀ እንለዋለን። ቢሆንም በተቻለ መጠን ስልክ የሚደርስባቸውን ስፍራዎች ላይ በማተኮር ሁኔታውን እንከታተላለን። ማምሻውን የሻዕቢያና የወያኔ ሬዲዮ ጣቢያዎች መፈንቅለ መንግስቱን እንደሚደግፉ ገለጹ። ጭራሽ ሻዕቢያ በሁለተኛው አብዮታዊ ሰራዊት ግንባር ለ15 ቀን ተኩስ እንደሚያቆም አስታወቀ። ብዙ የሰራዊቱ አባላት በግንባር ከምንፋለማቸው የለየላቸው ጠላቶቻችን ፈጽሞ ያልተጠበቀ ምላሽ ነበርና ሻዕቢያንና ወያኔን በሰጡት በዚህ ድጋፍ ተገርመን ውድቀታችንን ሲቆፍሩ የኖሩት እነዚህ ተቃዋሚዎች እንዴት ተባባሪ ሊሆኑ ቻሉ? አለ ጦሩ። አሁን ነገር ሊመጣ ነው። ይህንኑ ሁኔታ ስናወጣና ስናወርድ ከምሽቱ 2 ሰዓት ላይ ተገድለዋል የተባሉት ፕሬዝዳንት መንግስቱ ለስራ ጉብኝት ወደ ምስራቅ ጀርመን መሄዳቸውን የኢትዮጵያ ሬዲዮና ቴሌቪዥን ጣቢያ ገለጠ። አሁን ነገሩ ሁሉ ተደበላለቀ። ማንን እንደምናምን ግራ ተጋባን። የሆነ ሆኖና አዲስ አበባ በሚገኘው የመንግስት መገናኛ ብዙሃን ላይ ትኩረታችን አደረግን። ህወሓት በ1980 ዓመተ ምህረት አዲግራት የነበረውን የማቀባበያ ማይክሮዌቭ ጣቢያን ስለወሰደው የስልክና የቲቪ አገልግሎት ተቋርጧል። ከባለስልጣኖች hotline በስተቀር ወደ አዲስ አበባም ሆነ ሌላ ስፍራ ስልክ መደወል ሆነ መቀበል አይቻልም ነበር።
በዚህ የተነሳ የኢትዮጵያ ቴሌቪዥን ፕሮግራም እንኳን ከዋናው የስርጭት ሰዓት ትንሽ ዘግየት ብሎ ነበር ወደ አስመራ የሚተላለፈው። ሁለተኛ አብዮታዊ ሰራዊት መገናኛ ቢሮአችን ውስጥ ተሰብስበን ሻምበል ባሻ ወንዴ ፍራው ገላዬ የያዙትን ትንሽ ሬዲዮን ስናዳምጥ ከምሽቱ 5 ሰዓት ላይ የአዲስ አበባው ሬዲዮ በጥቂት ጀነራሎች መኮንኖች አዲስ አበባ ላይ የተቃጣው የመፈንቅለ መንግስት ሙከራ ከሸፈ በማለት አስታወቀ። ጀነራል መርዕድ ንጉሴና ጀነራል አማሃ ደስታ ራሳቸውን መግደላቸውን በማስከተል ተናገረ። ሁኔታው እያሳሰበንና እያስገረመን ነገ ደግሞ ምን ይመጣ ይሆን ብለን በተጠንቀቅ በአይናችን እንቅልፍ ሳይዞር አደረ። ወይዘር ሲለቅ እንደተለመደው የሬዲዮ ግንኙነቱ ተጀመረ። ምንም እንኳን ሻዕቢያ በሁሉም የሁለተኛው አብዮታዊ ሰራዊት ለ15 ቀን ተኩስ እንደሚያቆም አስታውቆ የነበረ ቢሆንም ቃሉን አጥፎና አጋጣሚውን ተጠቅሞ ማጥቃት ይሰነዝራል የሚል ስጋት በጥርጣሬና ግምት ስለነበረ የግንባር ቀጠናዎች ሁሉ ያለ ውጊያ በሰላም ማደራቸው በሬዲዮም በማረጋገጣቸው ሁላችንም ተደሰትን። ከዚህ በኋላ የሚኖረው ሁኔታ ለመከታተል ከአስመራ አዲ ተክለዛን፣ ከረን ቀዳሚ መምሪያ ድረስ በሬዲዮ ቅብብሎሽ በደቡባዊ ኤርትራ ደጋማ አካባቢዎች ላይ ለሚገኙ የጦር ክፍሎች አዳዲስ የአጭር ሞገድ ሬዲዮ ግንኙነታችን አቋቋምን። በ606ኛ ኮር በኩልም ምጽዋ ስድስተኛ ክፍል ጦርንና አራተኛ ታንከኛ ብርጌድ እንዲሁም የባህር ኃይል መድበን በስልክ ለመቆጣጠር የሚያስችለን ዝግጅት በፍጥነት አጠናክረን ስራችንን ቀጠልን። በዋናው ዘመቻ መምሪያ የሚካሄደውን የሬዲዮ ግንኙነት ደግሞ ሻምበል ዘሪሁን አጥናፉና ሻምበል አስረስ ለማ ይቆጣጠሩታል። የአዲስ አበባው መፈንቅለ መንግስት ሙከራ በከሸፈ ማግስት በእኛ ግንባር ምን አይነት ሁኔታ እንደሚፈጠር ስንጠብቅ ቆየን። ወዲያው የሁለተኛው አብዮታዊ ሰራዊት ዋና አዛዥ የደርግ መንግስትን ለመጣል የሚደረገው ጥረት ተጠናክሮ እንደሚቀጥል የጸና አቋም እንዳላቸው ተገለጠ። ረቡዕ ግንቦት 9 ቀን ረፋዱ ላይ አንዳንድ የጦር ክፍሎች የእዝ ጠግ ሳይጠብቁ በቀጥታ አዲስ አበባ ድረስ በሬዲዮ እየተገናኙ ስለሆነ ማንኛውም የጦር ክፍል ይህንን የመሰለ ድርጊት እንዳይፈጽም የሚከለክል ጥብቅ ትዕዛዝ በቴሌግራም ከሁለተኛው አብዮታዊ ሰራዊት ዘመቻ መምሪያ መጥቶ ለክፍሎች ቢተላለፍም ትዕዛዙን አክብሮ የፈጸመ ማንም አልነበረም። ጭራሽ እንዲቆም የታዘዘው ይህ የእዝ ሰንሰለት ያልተጠበቀ የሬዲዮ ግንኙነት ከሰዓት ወደ ሰዓት ተጠናክሮ ቀጠለ። በዚህ ወቅት አንዱ አካሉ ማለትም አምስተኛ ብርጌድ በከፊል ተነጥሎ ወደ አዲስ አበባ የተንቀሳቀሰበት አስመራ የቀረው የአየር ወለድ ጦር አዲስ አበባ፣ ደብረ ዘይትና ሌሎች የጦር ክፍሎች ያሉበት ድረስ የመፈንቅለ መንግስቱን እንቅስቃሴ ለማክሸፍ እንዳቀደ ያለማቋረጥ ከሚደረገው የሬዲዮ ግንኙነቶች እንሰማ ነበር። ሁኔታዎች በፍጥነት እየተለዋወጡ በመሄዳቸው የተነሳ ጀነራል ደምሴ ከሚያምኗቸው አለቆች ጋር የአዛዥ ለአዛዥ ግንኙነት ብቻ ለመመስረት በመፈለጋቸው የሁለተኛ ሜካናይዝ ክፍለ ጦር ዋና አዛዥ ኮሎኔል መስፍን አሰፋና የሁለተኛ ታንከኛ ብርጌድ አዛዥ ሌተናል ኮሎኔል አራጋው ባንተ ይለኩ ወደ እኛ ክፍል በመምጣት በዘመቻ መምሪያ የታዘዘላቸውን ሁለት ሬዲዮኖች ተረክበው ሄዱ። ከአዲስ አበባው አመጽ መክሸፍ በኋላ የሁለተኛው አብዮታዊ ሰራዊት ጦር እንቅስቃሴ ያላማራቸው አስመራ የነበሩ ጀነራሎች በብርጋዴር ጀነራል ወርቁ ቸርነት አማካይነት የጦሩን ተወካዮች በዋሊያ አዳራሽ ሰብስበው ቢያነጋግሩም ፈጽሞ ድጋፍ እንዳላገኙ በወቅቱ ከኛ ክፍል ተወክሎ በስብሰባው ላይ የተገኘው ባልደረባችን ሻምበል አንበሴ ደሴ ገልጾልናል። በማለት የሁለተኛው አብዮታዊ ሰራዊት መገናኛ ዋና ክፍል ባልደረባ የነበሩት ሻምበል ተሾመ ነጋሽ የአስመራው እንቅስቃሴ እንደተጀመረ የነበረውን ሁኔታና አደጋን የሚያስከትለው ውጥረት ከሰዓት ወደ ሰዓት እየተባባሰ መሄዱን በማስታወስ ገልጸዋል።
ጀነራሎቹ፣ ሴራው፣ ሴረኞቹና የተቃራኒ ጎራ፣ ደም ያፋሰሰውና ያልተሳካው የወታደራዊ መፈንቅለ መንግስት እውነተኛ ታሪክ፣ ግንቦት 8 ቀን 1981 ዓመተ ምህረት። ለዛሬ ያልነው እዚህ ላይ አበቃ። የዚህን ተከታይ በሚቀጥለው ሳምንት ዝግጅታችን ጠብቁን። የመጽሐፉን አዘጋጅ ሻምበል ኢዮብ አባተንና ተራኪ ሐምዛ አብዶን በእናንተ በተከበራችሁ ኢትዮጵያውያን አድማጮቻችን ስም ከልብ እናመሰግናለን።